ጄኔራሎቹ ከሰራዊቱ መሃል አፈንግጠዋል። ትናንት መፈንቅለ መንግስት ያወጁትን የትግራይ የጦር መኮንኖች የተቃወሙ የሰራዊት አባላትም እንዳሉ ታውቋል። ጌታቸው ረዳ በአንጻሩ ካቢኔያቸውን አስቸኳይ ስብሰባ የጠሩ ሲሆን የመፈንቅለ መንግስቱ ስራ በፍጥነት እየተካሄደ ነው ብለዋል። መቀሌን ጨምሮ በተለያዩ የትግራይ ከተሞች ደግሞ ከወትሮ የከበደ ውጥረት ሰፍኗል። ሰፊ ዝርዝር ዘገባ አለን። ይህ የመጨረሻችን ነው፣ አንታገስም አለ ምክር ቤቱ። ምክር ቤቱ ፕሮፌሰር ብርሃኑ ነጋ ለሚመሩት ትምህርት ሚኒስቴር መረር ያለ ደብዳቤ ጽፏል። በደብዳቤውም ይህ ሰላማዊ ጥያቄው የመጨረሻው እንደሆነ አስጠንቅቋል። የምክር ቤቱን ማስጠንቀቂያ ይዘናል። በጎጃምና ጎንደር ዞኖች በተፈጸሙ ጥቃቶች ንጹሐን ተገደሉ። ቢቢሲ በጉዳዩ ላይ ያወጣው ዘገባ አስደንጋጭ ሆኗል። ሕፃናትና ካህናትን ጨምሮ በአንድ ቀን በርካታ ሰዎች የተገደሉባቸው አካባቢዎች የጎጃሙ ቋሪትና የጎንደሩ አለፋ ናቸው። በክስተቱ ከተገደሉ ሰዎች መካከል አንድ ቄስና ታዳጊ ልጆች እንደሚገኙበት ታውቋል። ትሰሙታላችሁ። አልሲሲ ለኢትዮጵያ ምላሽ ሰጥተዋል። የግብፁ ፕሬዝዳንት ሰራዊታችን በሶማሊያ ተልዕኮ መሰማራቱ የትኛውንም ሀገር የማስፈራራት ዓላማን አላነገበም በማለት የሰራዊታቸውን ዓላማ ገልጸዋል። እንመለስበታለን። ይህ አንድ አፍታ ነው። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁኑ የተደመጡና የተመራረጡ ትኩረት የሚስቡ ሰበር መረጃዎችን አጠናክረን መጥተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። የህወሓት ጀነራሎች ያወጁት ጦርነት ላይ የኤርትራ ሰዎች በይፋ ድጋፋቸውን ሰጥተዋል። የጌታቸው ረዳ አስተዳደር የህወሓት ጀነራሎች ለደብረ ጽዮን ገብረ ሚካኤል ቡድን ወግነው መፈንቅለ መንግስት አውጀውብኛል ሲል ኤርትራ ለጀነራሎቹ የጦርነት እወጃ ድጋፏን አሳይታለች። የትግራይ ኃይል አዛዦች ያስተላለፉትን ውሳኔ ተከትሎ አስቸኳይ የካቢኔ ስብሰባ መጥራቱን የትግራይ ጊዜያዊ አስተዳደር አስታውቋል። በጌታቸው የሚመራው የትግራይ ጊዜያዊ አስተዳደር ባወጣው መግለጫ ጀነራሎቹ ለደብረ ጽዮን ቡድን ወግነው መፈንቅለ መንግስት አውጀውብኛል ብሏል። የጌታቸው አስተዳደር የጀነራሎቹ ውሳኔ የህዝብ ችግርን የሚያባብስና የጦርነትና ስርዓት አልበኝነት አዋጅ ነው ሲልም ገልጾታል። የህወሓት ጀነራሎች ከውሳኔ በዘለለ አቅጣጫቸውን በችኮላ ወደ ታች ለማውረድም እንቅስቃሴ እየተደረገ ነው ያለ ሲሆን በአስቸኳይ ይቁም ሲልም ተማጽኗል። በትግራይ ያሉ የጸጥታ ኃይሎች የጀነራሎችን ውሳኔ ውድቅ እንዲያደርጉ እንዲሁም ከዚያ የሚመጣ ትዕዛዝ ተግባራዊ እንዳታደርጉ ሲልም ጥሪ አቅርቧል። የትግራይ ኃይሎች ከፍተኛ አዛዦች ከተልዕኳቸው ውጭ ለአንድ ህገወጥ ቡድን ወግነው ጊዜያዊ አስተዳደሩን የማፍረስ እንቅስቃሴ ላይ መሆናቸውን አሳውቀዋል ብሏል። ጀነራሎቹ ያስተላለፉትን ውሳኔ ጊዜያዊ አስተዳደሩ የማያውቀውና ህጋዊ ይሁን ሞራላዊ ቅቡልነት የሌለው ሲልም ተቃውሞውን አሰምቷል። የትግራይ ጊዜያዊ አስተዳደርን በመግለጫው የጀነራሎቹን አካሄድ የፕሪቶሪያውን ስምምነት ለአደጋ የሚያጋልጥና ኃላፊነትን የጎደለው ብሎታል። ከጥር 10 2017 ዓ.ም ጀምሮ 5 ቀናት ስብሰባ ሲያደርጉ የሰነበቱ 200 ገደማ የሚሆኑ የህወሓት ጀነራሎች በይፋ የደብረ ጽዮንን ቡድን ደግፈው ብቅ ማለታቸው የተፈራውን ጦርነት እንደማወጅ ተቆጥሯል። ጀነራሎቹ በደብረ ጽዮን የሚመራው የህወሓት ክንፍ በትግራይ ጊዜያዊ አስተዳደር ያለውን 50 ሲደመር 1 ድርሻ እንዲረከብ እንደሚሹ አስታውቀዋል። በትግራይ ያሉ ታጣቂዎች በአንድ እዝ ታቅፈው በእነሱ ስር እንዲሆኑ የወሰኑ ሲሆን ከዚህ ውጭ በሆኑ ላይ ግን እርምጃ ይወሰዳል ብለዋል። ጌታቸው በጉዳዩ ላይ ለቪኦኤ በሰጡት አጭር ቃል የትግራይ ሰራዊት የቡድኖች መጫወቻ እንዲሆን የሚደረግ ሙከራ ተቀባይነት የሌለው ስህተት ነው ብለዋል። ወታደራዊ መኮንኖቹ ፖለቲካዊ መሆን ካሰኛቸው ወታደራዊ ኃላፊነታቸውን በመተው የፈለጉትን ፓርቲ አባል መሆን ይችላሉ ብለዋል። ለጌታቸው ረዳ ውግንናን ያሳዩ በዝግ ስብሰባው የተሳተፉ ጀነራሎች ደግሞ ለደብረ ጽዮን ቡድን ወግነው መቆማቸውን በጽኑ እንደሚያወግዙ ባወጡት የተቃውሞ መግለጫ አስታውቀዋል። የተለየ አቋም እንዳላቸው በመግለጫቸው ያሳወቁት ጀነራሎቹ አንድ የፖለቲካ ፓርቲና ቡድኖችን የሚመለከት አጀንዳ ላይ መወያየትና አቋም መያዝ ከሰራዊቱ ተልዕኮ ውጭና ወታደራዊ ወንጀል በመሆኑ በጥብቅ እንቃወማለን። ጌታቸውን ለመቀየር የሚደረግ የፖለቲካ እንቅስቃሴ ተቋማዊ አሰራር የሚጥስ በመሆኑ እንዲቆም በጥብቅ እንጠይቃለን ሲሉ አክለዋል። የደብረ ጽዮን ገብረ ሚካኤል የህወሓት ቡድን ደግፈው በይፋ ብቅ ያሉት የኤርትራ ሰዎች ደግሞ እነ ጌታቸው ረዳ ለትግራይና ኤርትራ ህዝብ ግንኙነት ጸር ናቸው ብለዋል። Center for Research and Documentation የተሰኘው የኤርትራው ስለላ ድርጅት ባወጣው መረጃ እነ ጌታቸው ረዳን በኤርትራ ህዝብ ጥላቻ የታወሩ ሲል ወንጅሏቸዋል። በተለይ እነ ጀኔራል ጻድቃን ገብረተንሳይ በኤርትራና በትግራይ ህዝብ መካከል የበቀል መርዝ ለመዝራት እስከ 4 ኪሎ ቤተ መንግስት እጃቸውን ሰደዋል ብሏል። ይሁን እንጂ የጊዜያዊ አስተዳደሩን አካሄድ ለኤርትራና ለትግራይ ህዝቦች ወንድማማችነት ሲባል በትዕግስት ችላ ብሏል ብሏል። የሁለቱም ህዝቦች ምርጫ ሰላም ነው ያለው ተቋሙ ካለፈው ጦርነት ተምሮ የጦርነት አሉባልታዎችን በማስወገድ ለመጪው ትውልድ መልካም ግንኙነት ጠንካራ መሰረት መጣል የመድረክ ተልዕኮ ሊሆን ይገባል ብሏል። የተቋሙ መረጃ በአመዛኙ የኤርትራ መንግስት የሚያንጸባርቅ አቋም እንደሆነ የሚነገር ሲሆን የአሁኑ መልእክት በጭምጭምታ ሲሰሙ የነበሩ መረጃዎችን ያጠናከረ ሆኗል። ተቋሙ ያንጸባረቀው አቋም የደብረ ጽዮኑ ቡድንና ደጋፊዎቹ ጀነራሎቹ ከደገሱት ጀርባ ሻዕቢያ መኖሩን የሚያረጋግጥ ተደርጎ እየተወሰደ ነው። ከትምህርት ገበታቸው በኃይል እንዲነጠሉ የተደረጉ ሙስሊም ሴት ተማሪዎች እንዲመለሱ እንዲደረግ ጠቅላይ ምክር ቤቱ ትምህርት ሚኒስቴርን ጠየቀም። ጠቅላይ ምክር ቤቱ ከአለባበስ ጋር በተያያዘ በሙስሊም ሴት ተማሪዎች ላይ የሚደርሰው ከትምህርት ገበታ መፈናቀል መፍትሄ አላገኘም ብሏል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሙስሊም ሴት ተማሪዎች ከእስላማዊ አለባበስ ጋር በተያያዘ ከትምህርታቸው የታገዱ ወደ ትምህርት ገበታቸው እንዲመለሱ ለትምህርት ሚኒስቴር በጻፈው ደብዳቤ ጠይቋል። ጠቅላይ ምክር ቤቱ ትናንት ምሽት በማህበራዊ ገጹ ባወጣው ጥር 15 2017 ዓ.ም በጻፈው ደብዳቤ ሙስሊም ሴት ተማሪዎች ከእስላማዊ አለባበስ ጋር በተያያዘ የሚደርስባቸው ከፍተኛ ጫናና ከትምህርት መፈናቀል እንዲቆም ለሚኒስትሩ 3 ጊዜ ደብዳቤ ቢጽፍም መፍትሄ አለማግኘቱን ገልጿል። ጠቅላይ ምክር ቤቱ በአክሱም ከተማ ሙስሊም ሴት ተማሪዎች በሂጃባቸው ምክንያት ወደ ትምህርት ቤት እንዳይገቡ መደረጋቸውንና እንዲገቡ የተደረገው ጥረት ባለመሳካቱ በመቀሌ ከተማ ሰልፍ መደረጉን ጠቅላይ ሚኒስትሩ ጥር 13 2017 ዓ.ም በፌስቡክ ገጹ ባጋራው መረጃ ጠቅሷል። ቀደም ሲል መፍትሄ እንዲሰጥባቸው ያቀረቧቸው ጥያቄዎች መፍትሄ አለማግኘታቸውን የገለጸው ጠቅላይ ምክር ቤቱ በደቡብ ኢትዮጵያ ክልል ዲላ ዩኒቨርሲቲ ተመሳሳይ ችግር አጋጥሟል ብሏል። ጠቅላይ ምክር ቤቱ ከጥር 11 2017 ጀምሮ ዳግም በዲላ ዩኒቨርሲቲ ትምህርት እንዳይማሩ መከልከላቸውን የክልሉ እስልምና ጉዳዮች ከፍተኛ ምክር ቤት እንዳሳወቀው ገልጿል። ትምህርት ሚኒስቴር ከትምህርት ገበታቸው በኃይል የተነጠሉ ሙስሊም ሴት ተማሪዎች ወደ ዩኒቨርሲቲ እንዲገቡ ትዕዛዝ እንዲሰጥና ችግሩን በሀገር አቀፍ ደረጃ እንዲፈታ ምክር ቤቱ የመጨረሻ ያለውን ጥያቄ አቅርቧል። ትምህርት ሚኒስቴር ጠቅላይ ምክር ቤቱ ባነሳቸው ጉዳዮች ዙሪያ በይፋ ያለው ነገር የለም። በአማራ ክልል ጎጃምና ጎንደር ዞኖች በተፈጸመ ጥቃት ንጹሃን መገደላቸውን ቢቢሲ ነዋሪዎችን ጠቅሶ ዘግቧል። ሕፃናትና ካህናትን ጨምሮ በአንድ ቀን በርካታ ሰዎች የተገደሉባቸው አካባቢዎች የጎጃሙ ቋሪትና የጎንደሩ አለፋ ናቸው። በክስተቱ ከተገደሉት ሰዎች መካከል አንድ ቄስና ታዳጊ ልጆች እንደሚገኙበት የተናገሩት የቢቢሲ ምንጮች ሁሉም ሰላማዊ ነዋሪዎች መሆናቸውን ተናግረዋል። በማዕከላዊ ጎንደርና ምዕራብ ጎጃም በመንግስት ኃይሎች በአንድ ቀን በተፈጸሙ ጥቃቶች 20 የሚሆኑ ሰላማዊ ሰዎች መገደላቸውን የቢቢሲ ዘገባ ያመላክታል። በእነዚህ ሁለት ክስተቶች ተገድለዋል ከተባሉት 20 ያህል ሰዎች በተጨማሪ ሌሎች በርካታ ሰዎች በጥይትና በድብደባ አካላዊ ጉዳት እንደደረሰባቸው ነዋሪዎች ገልጸዋል። በምዕራብ ጎጃም ዞን ቋሪት ወረዳ ሼባ በተባለ ቀበሌ የከብት መኖ እየሰበሰቡ የነበሩ 11 ሰዎች አውድማ ላይ መገደላቸውን የዓይን እማኞችና የተጎጂ ቤተሰቦች ተናግረዋል። ባለፈው ሰኞ ጥር 12 2017 ዓ.ም ለማክሰኞ አጥቢያ ከሌሊቱ 7 ሰዓት አካባቢ በጨረቃ ብርሃን መኖ እየሰበሰቡ የነበሩ ሰዎች በአካባቢው ያለፉ ነበሩ በተባሉ የመንግስት ኃይሎች እንደተገደሉ ገልጸዋል። ከጥቃቱ ሰለባዎች መካከል አንድ የሃይማኖት አባት ቄስ የሚገኙበት ሲሆን ቀሪዎቹ በአስራዎቹ አጋማሽና በመጨረሻ የሚገኙ ታዳጊዎች መሆናቸውን እማኞቹ ለቢቢሲ ተናግረዋል። ጥቃቱ ሲፈጸም ሮጠው ማምለጣቸውን የተናገሩት አንድ የዓይን እማኝ ከሟቾቹ ውስጥ የቤተሰቡ አራተኛና ብቸኛ ወንድ ልጅ የሆነ የ16 ዓመት የሆነ ቤተሰባቸው እንደሚገኝበት ለቢቢሲ አስረድተዋል። ከአንድ ቤተሰብ አራት ልጆችን ጨምሮ ሟቾቹ የሶስት ቤተሰብ አባልና ቤተ ዘመድ መሆናቸውን የዓይን እማኞቹ ገልጸዋል። ቋሪት ወረዳ የፋኖ የሚንቀሳቀስበት ሲሆን ጥቃት በተፈጸመበት ቀን ግን የፋኖ ታጣቂዎች እንደሌሉና በአካባቢውም ምንም አይነት ግጭት በሁለቱ ኃይሎች መካከል እንዳልነበረ ተናግረዋል። ቢቢሲ ከነዋሪዎችና ከሟች ቤተሰቦች ያገኛቸውን መረጃዎች በማመሳከር በቋሪት ከተገደሉ ሰዎች መካከል የተወሰኑትን ስም ዝርዝር ለማግኘት መቻሉን ጠቅሷል። ሟቾቹ ቄስ በላቸው አምባዬ፣ መላክ አምባዬ፣ አበባው ጋሻው፣ ያየህ ጋሻው፣ ደረጃው ጋሻው፣ ጊዜው ጋሻው፣ ተመስገን ገበየው፣ ዘመኑ ተሸራሽ፣ ላቃቸው ጎበዜ፣ ተስፋውን አለሁ በልና አበበ በላይ ሲሆኑ እነዚህ የመረጃ ምንጮች የሚያውቋቸው ሲሆኑ ተጨማሪ ሟቾች ሊኖሩ እንደሚችሉ ተናግረዋል። በተመሳሳይ በማዕከላዊ ጎንደር አለፋ ወረዳ ነዋሪዎች የመንግስት ወታደሮች ናቸው ያሏቸው ኃይሎች ሰዎችን ከቤት በማስወጣትና መንገድ ላይ ግድያ መፈጸማቸውን ገልጸዋል። በዕለቱ የመንግስት ኃይሎች ከወረዳው ዋና ከተማ ሻውራ ወደ ደልግ እየተጓዙ ነበር ያሉት እማኞች የአካባቢው ማህበረሰብ ቃና ዘገሊላ በዓልን በማክበር ላይ ሳለ ጥቃት ተፈጽሟል ብለዋል። ወደ 9ኛ ክፍል ያለፈ ልጃቸው እንደተገደለባቸው የተናገሩ አባት ልጃቸው ስራ ቆይቶ ሲመጣ ነው ያለምንም ምክንያት የተገደለው ሲሉ በምሬት ተናግረዋል። አንዱ ልጁን ይዞ ወደ ጥምቀት ሊሄድ ሲል ልጁን ነጥለው ገደሉት። ሌላኛውም ልኳንዳ አራጅ ነው፣ ጠላ ቤት አግኝተው ነው የገደሉት። አንዱም የቀን ስራ ነው የሚሰራው፣ ንጹሐን ሰው ነው የተጨፈጨፈው ሲሉ የዓይን እማኞቹ ስለ ሁኔታው ተናግረዋል። የሟቾቹ ቁጥር 9 እንደሆነ የተናገሩት እማኙ 5 ሰዎች በጥይትና በድብደባ እንደቆሰሉም ተናግረዋል። የመንግስት ኃይሎች ግድያውን ከፈጸሙ በኋላ 125,000 ብር የገዙትን የእርሳቸውን ጨምሮ 5 ሞተር ብስክሌቶችን አቃጥለው 13 ሞተሮችን ደግሞ መውሰዳቸውን የጥቃቱ ሰለባ ተናግረዋል። የሶማሊያውና የግብፁ ፕሬዝዳንት ካይሮ ላይ ስለ ኢትዮጵያ በጋራ የያዙትን አቋም አሰምተዋል። በሶማሊያ የሰላም ማስከበር ተልዕኮ የግብጽ ተሳትፎ የትኛውም ሀገር የማስፈራራት ዓላማ እንደሌለው የሀገሪቱ ፕሬዝዳንት ተናግረዋል። የግብጽ በአዲሱ የአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልዕኮ ውስጥ መሳተፍ የትኛውም ሀገር የማስፈራራት ዓላማ እንደሌለው አብዱል ፈታህ አልሲሲ ገልጸዋል። ፕሬዝዳንቱ የሶማሊያን ደህንነትና መረጋጋት ለማስፈን ያለመ ባሉት አዲሱ ሰላም አስከባሪ ውስጥ የግብጽ ተሳትፎ አዎንታዊ እንደሆነም ገልጸዋል። አልሲሲ በጉዳዩ ላይ አስተያየት የሰጡት ትናንት ሐሙስ ጥር 15 ከሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ጋር በካይሮ ተገናኝተው ከተወያዩ በኋላ በጋራ በሰጡት ጋዜጣዊ መግለጫ ነው። ሐሰን ሼክ ወደ ካይሮ ያቀኑት በአዲስ አበባ ከጠቅላይ ሚኒስትር አብይ አህመድ ጋር ተገናኝተው የሶማሊያና የኢትዮጵያ ግንኙነትን ወደ ነበረበት ለመመለስ በተስማሙ በ12ኛው ቀን ነው። ግብጽና ሶማሊያ ያላቸውን ግንኙነት ወደ ስልታዊ አጋርነት ለማሳደግ የጋራ ፖለቲካዊ ቃል ኪዳን እንደተፈራረሙ በትናንትናው ጋዜጣዊ መግለጫ ላይ ይፋ ተደርጓል። በሶማሊያ ያለው ሁኔታ ግብጽን ከ30 ዓመት በላይ ሲያሳስብ የቆየ እንደሆነ በዚሁ መግለጫ ላይ የጠቀሱት ፕሬዝዳንት አልሲሲ ሀገራቸው በሰላም አስከባሪው ተልዕኮ ውስጥ የሚኖራት ተሳትፎ በዋናነት ለሶማሊያ ሕዝብ ያላትን አጋርነት ለማሳየት ያለመ እንደሆነም አስረድተዋል። የፕሬዝዳንት ሐሰን ሼክ መንግስት በአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልዕኮ ውስጥ የሚሳተፉ ሀገራት 11,000 ወታደሮች ለማዋጣት ቃል መግባታቸውን ባለፈው ታህሳስ ወር አጋማሽ ማስታወቁ ይታወሳል። ተልዕኮው በተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት በጸደቀበት ስብሰባ ላይ የሶማሊያ ተወካይ ባደረጉት ንግግር በስምሪቱ የሚሳተፉ ወታደሮች ድልድል የተወሰነው በሁለትዮሽ ስምምነት እንደሆነ ገልጸው ነበር። ከሶማሌላንድ ጋር በተፈረመው የመግባቢያ ስምምነት ምክንያት ሶማሊያ የኢትዮጵያ ወታደሮች በተልዕኮ አይሳተፉም የሚል አቋም ስታራምድ ቆይታለች። ይሁንና ጠቅላይ ሚኒስትር አብይ አህመድና የሶማሊያው ፕሬዝዳንት ሐሰን ሼክ በቱርክ አሸማጋይነት በአንካራ ከደረሱት ቃል ኪዳን በኋላ የሞቃዲሾ መንግስት አቋሙን አለሳልሷል። በመከላከያ ሚኒስትር አይሻ መሐመድ የተመራ የልዑካን ቡድን በሞቃዲሾ ያደረገውን ጉብኝት ተከትሎ ኢትዮጵያ በአዲሱ ተልዕኮ ሰላም አስከባሪ ወታደሮች ለማዋጣት ያቀረበችውን ጥያቄ ሶማሊያ ለማጤን ፈቃደኛ መሆኗን አስታውቃ ነበር። ከተያዘው ጥር ወር ጀምሮ ተግባራዊ የተደረገው አዲሱ ተልዕኮ ከግብጽ በተጨማሪ የጅቡቲ፣ ኬንያና ኡጋንዳ ወታደሮች ይካተቱበታል ተብሏል።